እንግዲያውስ 4000 ብር ማለት አንድ የቡቲክ ነጋዴ ከሁለት ወይም ከሶስት ልብስ የሚያገኘው የትርፍ መጠን ነው። ወይም የሞባይል accessory ያለውን አንድ ሰው ከአንድ ስማርትፎን የሚያገኛት የብር መጠን ነች። ከፍ ባለመልኩ ካሰባችሁ ደግሞ 5 በ5 ቤትን ተከራይታችሁ የስልጠና ማዕከልን በመክፈት ከአንድ ሰልጣኝ የምታገኙት የብር መጠን ነው ለማለት ፈልጌ ነው። የተለያዩ የሪል ስቴት አልሚዎች especially እዚሁ አዲስ አበባ ውስጥ 10% ሆነ 40% ቅድመ ክፍያ በማስከፈል ቀሪውን ደግሞ በረዥም ጊዜ የሚመለስ የብድር አማራጭን በማመቻቸት ቤቶችን ለገበያ እንዳቀረቡ ይታወቃል። እናንተም በየ social media እንደምትመለከቷቸው ተስፋ አደርጋለሁ። ያም ሆነ ይሄ ግን ያ በረዥም ጊዜ የሚመለስ የብድር አማራጭ ምን ያህል እንደሆነ ብዙዎቻችሁ የምታውቁት አይመስለኝም። ቅድመ ክፍያ ብቻ የሚከፈለው ነው የምታውቁት። ነገር ግን የተረጋጋ ገቢ ከሌላችሁ ወይም ቅድመ ክፍያ የከፈላችሁበትን ብር በአቋራጭ ያገኛችሁት ከሆነ፣ በውርስ ያገኛችሁት ከሆነ፣ የሆነ እቃ ሽጣችሁ ያገኛችሁት ከሆነ፣ ያ ብር መልሳችሁ የማታገኙት ከሆነ በብድር ሪል ስቴት ላይ invest ከማድረጋችሁ በፊት ይህንን ቪዲዮ መመልከት ይኖርባችኋል። ቅድም በመግቢያ ላይ ያልኩት 4000 ብር ዝም ብዬ የተናገርኩት ነገር አይደለም። እያንዳንዱ እዚህ አዲስ አበባ ውስጥ ያለው ሪል ስቴቶች እንደየ የምትመልሱበት የብድር አማራጭ፣ እንደሚያመቻችላችሁ የብድር አማራጭ at least ግን በቀን 4000 ብር ገቢ ሊኖራችሁ ይገባል። ይህንን ብር ተቀጥራችሁ ለምትሰሩ በጣም ከባድ ነው። ነገር ግን ለነጋዴ especially እዚሁ አዲስ አበባ ውስጥ ለማምጣት ቀላል ነው። ከአንድ እቃ የሚያገኘው የብር መጠን ስለሆነ ሪል ስቴት ላይ በብድር invest ለማድረግ ለእናንተ ያን ያህል የሚከብድ አይሆንም። At least ግን ምን ለማለት ፈልጌ ነው፣ ያላችሁትን ብር ወይም ደግሞ ኪሳችሁ ላይ ያለው ብር ውስን ከሆነ ኪሳችሁን አጥባችሁ ሪል ስቴት ላይ invest ከማድረጋችሁ በፊት ምን አይነት ስራ ሊኖራችሁ ይገባል፣ ለዛ በሚቀጥሉ ወራትን የምትከፍሉትን የብር መጠን ሊያግዛችሁ የሚችል፣ ወደ ሌላ ጭንቀት የማያስገባችሁ የቢዝነስን አማራጭ ምን አይነት ማዘጋጀት አለባችሁ invest ከማድረጋችሁ በፊት የሚለውን ነው የምናየው ዛሬ። እና በዛሬው ዝግጅታችን አራት መሰረታዊ ነገሮችን እናያለን። አንደኛ፣ ሪል ስቴት በብድር ከመግዛታችን በፊት ምን አይነት የስራ አማራጮችን መጀመሪያ ማዘጋጀት አለብን፣ ገቢ በየቀኑ ሊያስገኙልን የሚችሉ የስራ አማራጮችን ምን አይነት ስራ ማዘጋጀት አለብን የሚል ሲሆን፣ በሁለተኛ ደረጃ ደግሞ የትኛው ሪል ስቴት እንምረጥ የሚል ይሆናል። በአንደኛ ደረጃ already ቢዝነሳችን አንዴ ካሰፋን በኋላ በቀረን ብር ደግሞ ሪል ስቴት ላይ invest ለማድረግ ስንዘጋጅ ሪል ስቴት ከሪል ስቴት የራሱ የሆነ ልዩነት ስላላቸው የትኛው ሪል ስቴት እንምረጥ የሚል ይሆናል ማለት በሁለተኛ ደረጃ። በሶስተኛ ደረጃ እንዴት እንግዛ የሚል ነው። እንዴት እንግዛ ማለት እኛ እንደ አዲስ invest እናደርግ ወይንስ ከኛ በፊት invest ካደረጉ ሰዎች በተለያየ ምክንያት ቅድም እንዳልኩት ሳይዘጋጁ ገቢያቸው ሳያውቁ invest ያደረጉ ነገር ግን ደግሞ መቀጠል ያልቻሉ ከእነሱ ብንገዛ ምን አይነት ትርፍ እናተርፋለን የሚል ይሆናል። በአራተኛ በየወሩ የምንከፍለው ብር እንዴት calculate ማድረግ እንዳለብን በ calculation already እየሰራው አሳያችኋለሁ ማለት ነው። እና እነዚህ አራት መሰረታዊ ጥያቄዎችን እየመለስን አንድ ላይ ቆይታ የምናደርግ ይሆናል። አሁን ቢዝነስ ተራ ሚዲያን like፣ share፣ subscribe በማድረግ ከኛ አብራችሁን ቆዩ እንላለን። መልካም ቆይታ። እንግዲያውስ በመጀመሪያ ደረጃ ምን አይነት ስራ ተጨማሪ እንስራ የሚል ነው። አንድ ሰው ለምሳሌ እንበልና 2 ሚሊዮን ካለው 2 ሚሊዮን ሙሉ በሙሉ ሪል ስቴት ላይ በብድር invest ከማድረጉ በፊት ቢያንስ እንኳን 500 ሺውን ሌላ የቢዝነስን አማራጭ በመክፈት ቀሪውን ደግሞ 1.5 ሚሊዮን ሪል ስቴት ላይ invest ማድረግ ይችላል። In fact እስከ 1 ሚሊዮን already የቅድመ ክፍያ የሚቀበሉ ሪል ስቴቶች አሉ። ያም ሆነ ይሄ ግን 500 ሺውን ቢያንስ የሆነ ቦታ ላይ ካዋልን በኋላ ያ 500 ሺህ ምን ያደርጋል? ለዛ ሪል ስቴቱን ይደግፋል። In nature ትርፋማ የሚያደርገን አንድ ቢዝነስ በትንሽ ካፒታል ትልቅ ገቢ ሊያመጣልን የሚችልና ብዙ ደንበኛ ሊያፈራልን የሚችል የቢዝነስ አማራጭ ነው just ትርፋማ የሚባለው። አንድ ምሳሌ እንውሰድና አንድ እቃ ከመርካቶ ገዝታችሁ ያ እቃ የሚሸጥበትን ቦታ ከማዘጋጀት ይልቅ አንድ ባለሙያ ቀጥራችሁ ያ ባለሙያ እውቀትን የሚሸጥበትን ቦታ ማዘጋጀት እናንተን ትልቅ ቢዝነስ ሊያመጣላችሁ የሚችል የቢዝነስን ሀሳብ ነው። ቅድም እንዳልኩት እዚህ አዲስ አበባ በተለይ ትርፋማ የሚባል የቢዝነስን አማራጭ የስልጠና ማዕከላትን መክፈት ነው። ስልጠና ማዕከላትን መክፈት ስታስቡ ሶስት መሰረታዊ ነገሮችን ማወቅ ይኖርባችኋል። በመጀመሪያ ደረጃ የምታሰለጥኑትን ሙያ ሰልጣኞች በትንሽ ካፒታል ትልቅ ገቢ ሊያመጣላቸው መሆኑን እናንተ እርግጠኛ መሆን ይኖርባችኋል። ምክንያቱም ሰልጣኝ እናንተ ጋር ሲመጣ የሚሰለጥነውን ነገር በትንሽ ካፒታል ትልቅ ገቢ የሚያመጣለት መሆኑን መጀመሪያ ማመን ስላለበት እናንተ የምታሰለጥኑትን ሙያ በትንሽ ካፒታል ትልቅ return እንዳለው እርግጠኛ መሆን ይኖርባችኋል። በሁለተኛ ደረጃ የተካበደ የቤት ኪራይ የማያስፈልገው መሆኑን እርግጠኛ መሆን አለባችሁ። ሰልጣኞች እናንተ ጋር ሲመጡ የሚሰለጥኑበት ሙያ ትልቅ ቤት ኪራይ የሚያስፈልገው ከሆነ እናንተ ጋር መጥቶ ለመሰልጠን እንደ ትልቅ ነገር ሊመስላቸው ስለሚችል እዚህ ላይም እንደ ትልቅ ነገር ማሰብ ይኖርባችኋል። ሶስተኛ ደረጃ የትም ቦታ የሚሰራ መሆን አለበት። ለምሳሌ ስልጠና የሚሰጡበትን ቦታ እዚህ አዲስ አበባ ከሆነ ያ ሙያ አዲስ አበባ ብቻ የሚበላበት መሆን የለበትም። ምክንያቱም የእናንተ ደንበኛ ከመላው አገሪቱ እናንተ ጋር መጥተው እንዲሰለጥኑ የምታሰለጥኑት ሙያ በየትኛውም አገሪቱ ቢሰራበት ትርፋማ የሚያደርጋቸው መሆን አለበት። እነዚህ ሶስት መሰረታዊ ነገሮችን የሚያሟላ ከሆነ እናንተ የምታሰለጥኑትን ስልጠና በጣም ትርፋማ ሊያደርጋችሁ ይችላል። ታዲያስ እነዛ ስራዎች ምንድን ናቸው? በትንሽ ካፒታል ትልቅ ገቢ ሊያስመጡልን የሚችሉ የቢዝነስ አማራጮች ምንድን ናቸው ያላችሁኝ እንደሆነ በአንደኛ ደረጃ የወረቀት ዘንቢል ስልጠና ማዕከል ማዘጋጀት፣ ሁለተኛ የሻማ ስልጠና ማዕከል ማዘጋጀት፣ በሶስተኛ ደረጃ የፈሳሽና የደረቅ ሳሙና ስልጠና ማዘጋጀት፣ በአራተኛ ደረጃ የ video editing ወይም ደግሞ የሶፍትዌር ስልጠናዎችን መስጠት፣ በአምስተኛ ደረጃ የስነ ልቦና አማካሪ በመቅጠር የስነ ልቦና ስልጠናዎችን መስጠት። እነዚህ ብዙ ኢንቨስትመንት ማይጠይቃችሁ ነገር ግን ብዙ ብር የሚያስመጡላችሁ የቢዝነስ አማራጮች ናቸው። የመጀመሪያ የወረቀትን ዘንቢል ስልጠና ማዕከል ለመክፈት ምን ያስፈልጋል ያላችሁኝ እንደሆነ አንደኛ ሁለት ባለሙያዎችን ያስፈልጋችኋል። በሁለተኛ ደረጃ ቤት ኪራይ ግድ ነው። 5 በ5 ቤት የሆነ ቤት ያስፈልጋችኋል። ይበልጥ ደግሞ already ቪዲዮ ላይ የምትመለከቱት ምን አይነት material ኦችን እንደሚያስፈልጋችሁ ማየት ትችላላችሁ። ያም ሆነ ግን ከ50 ሺህ በማይበልጥ ኢንቨስትመንት እናንተ የወረቀትን ዘንቢል ስልጠና ማዕከልን መክፈት ትችላላችሁ ማለት ነው። መሸጥ አይደለም። ስራ ዘርፍ ደግሞ ከአንድ ሰልጣኝ 4,000 ብር መቀበል ትችላላችሁ ማለት ነው፣ ወቅታዊ ስለሆነ። በሁለተኛ ደረጃ የሻማ ስልጠና ማዕከል መክፈት ነው። ለዚህ ደግሞ ከሚያስፈልጉ criteria ዎች ሁለት ባለሙያ ያስፈልጋቸዋል፣ የቤት ክራይም ያስፈልጋቸዋል፣ ሁለት ማሽን ያስፈልጋቸዋል፣ እንዲሁም ደግሞ የተለያዩ ለሻማ የሚሆኑ material ኦች ያስፈልጋቸዋል። ያም ሆነ ይሄ ግን ከ40 ሺህ የማይበልጥ ኢንቨስትመንት ነው ያለው። ቤቱ already ቅድም የወረቀት ዘንቢል ብለን already ያዘጋጀነው ቤት እዛ ማሰልጠን እንችላለን። ምክንያቱም ወረቀት ዘንቢል የራሱ የሆነ ጊዜ እንሰጠዋለን። የሻማ ስልጠናም የራሱ የሆነ ጊዜ በመስጠት እነዚህ ስለ ሁለቱም የስልጠና ቦታዎችን አንድ ላይ ማስኬድ እንችላለን ማለት ነው። በሶስተኛ ደረጃ ደግሞ የፈሳሽና የደረቅ ሳሙና ስልጠና መስጠትም ይቻላል እዚህ ቦታ ላይ። ምክንያቱም ሳምንት ሙሉ ያ ቤት busy ማድረግ ስላለባችሁ የፈሳሽና የደረቅ ሳሙናም ስልጠናዎችን ማዘጋጀት ይኖርባችኋል። In fact screen ላይ የምታያቸው ቪዲዮዎችን እያንዳንዳቸው እኔ ሄጄ ስለሰራኋቸው ውጤታቸው ምን እንደሚመስል በደንብ ስላያቸው የምተማመንባቸው የቢዝነስን አማራጮች ናቸውና ከዚህ አንጻር ነው already ቪዲዮውን እናንተን ለማሳየት የወደድኩትና የፈሳሽና የደረቅ ሳሙናም ከ10 ሺህ ወይም ደግሞ ገፋ ቢል ደግሞ ከ20 ሺህ በማይበልጥ invest አድርጋችሁ ስራውን መስራት ትችላላችሁ ማለት ነው። በአራተኛ ደረጃ video editing እና የተለያዩ ሶፍትዌሮችን መስጠት፣ especially አሁን በ21ኛው ክፍለ ዘመን video editing በጣም ተፈላጊ የሆነበት ጊዜ ነው። ሁለት ኮምፒውተር በማዘጋጀት እና ሁለት ባለሙያዎችን በመቅጠር ይሄ የ video editing ስልጠናን መስጠት ትችላላችሁ። በሁለተኛ ደረጃ የምናየው የትኛው real estate እንምረጥ የሚል ነው። Already በመጀመሪያ ደረጃ already ምን አይነት ስራዎችን መስራት እንዳለብን ያው real estate በብድር ከመግዛታችን በፊት የሚለውን አይተናል። Already ቢዝነሳችን set ካደረግን ወይንም ካዘጋጀን በኋላ በሁለተኛ ደረጃ ምንድን ነው የምናደርገው? መጀመሪያ ላይ እንዳየነው በቀረን ብር real estate ላይ በብድር invest ማድረግ ነው። So አንድ real estate ከሌላኛው real estate በብዙ ነገሮችን ሊለያዩ ይችላሉ። በሶስት መሰረታዊ ነገሮች ግን ይለያያሉ እንደ criteria። አንደኛ ደረጃ location፣ ሁለተኛ በስፋታቸው፣ ሶስተኛ ደግሞ የአከፋፈል ሂደት ነው። Already በእነዚህ ሶስቱም ነገሮች አንድ real estate ከአንዱ real estate ሊለያይ ይችላል። ለምሳሌ አሁን ያለሁበትን ቤት real estate ነው እንበልና አሁን ስገዛው አካባቢ ምንም አይነት ህንፃዎች የሉም፣ ግን ለወደፊት ግን ያ ክፍት ቦታ መንግስት ምን እያሰበው ነው የሚለውን በደንብ ማወቅ ይኖርብናል። በሁለተኛ ደረጃ ደግሞ አንድ real estate ከሌላኛው real estate የሚለይበት ምንድን ነው ያላችሁ እንደሆነ ስፋት ነው። ይህን horizontal ስፋቱ ብቻ ሳይሆን vertical ማየት ይኖርባችኋል። Vertical ሲባል ከወለል ጀምሮ እስከ ጣራ ያለውን ቁመት check ማድረግ ይኖርባችኋል። At least ከ2 ሜትር ከ98 ሳንቲሜትር ከዛ በታች ከሆነ የተለያዩ gypsum board ላይ በመጨመር የመብራት የተለያዩ decor ኦችን ለመጨመር ስትፈልጉ ሊያስቸግራችሁ ስለሚችል at least ቁመቱ ምን መሆን አለበት? ከ2 ሜትር ከ98 ሳንቲሜትር ከዛ በላይ መሆን ይኖርበታል ማለት ነው። በሶስተኛ ደረጃ ምንድነው? የአከፋፈል ሂደት። የአከፋፈል ሂደት ስንል እናንተ ቅድመ ክፍያ በምትከፍሉበት ጊዜ ወይም ደግሞ ውል በምታስሩበት ጊዜ በየወሩ ምን ያህል ብር መክፈል እንዳለባችሁ በደንብ ማረጋገጥ ይኖርባችኋል። ያ ማለት ምን ማለት ነው? አንዳንድ ባንኮች ሕግ ሲቀያየሩ፣ መንግስት ጫና ሲበዛባቸው ወይም ደግሞ ዶላር በሚጨምርበት ጊዜ የወለድ መጠን ሊጨምሩ ስለሚችሉ እናንተ ግን በተዋዋላችሁበት ቁጥር በዛ መሰረት እስከ መጨረሻ ከፍላችሁ እስከምትጨርሱ ያለውን ጊዜ በዛ መጨረስ እንዳለባችሁ እርግጠኛ መሆን ይኖርባችኋል ማለት ነው። በሶስተኛ ደረጃ ምንድነው? እንዴት እንግዛ የሚል ነው። እንዴት እንግዛ ማለት ለምሳሌ እኛ እንደ አዲስ በአዲስ የካሬ ስሌትን ከመግዛት ይልቅ 2 ዓመት ከኛ ቀደም ብለው ከገዙ ሰዎች፣ ቅድም እንዳልኩት ደግሞ በብድር ገዝተው ነገር ግን ያ ብድራቸው መክፈል ያልቻሉ ሰዎችን ሊሸጡ ስለሚችሉ ከነሱ አንደኛ በቅናሽ የካሬ ስሌትን መግዛት ትችላላችሁ። ለምሳሌ በዛሬውኑ 100,000 ከሆነ በካሬ ከ2 ዓመት በፊት ከሆነ ግን ቢያንስ 60 70 ሺህ ሊሆን ስለሚችል ከነሱ መግዛት። ሁለተኛ advantage ደግሞ የወለድ መጠንም በእነሱ ጊዜ የነበረና በእናንተ ጊዜ ተመሳሳይ አይደለም። ምክንያቱም ካለው inflation አንጻርና ቢያንስ ቀደም ብለው ከገዙ ነገር ግን በተለያየ ምክንያት መቀጠል ካልቻሉ ሰዎች መግዛት ብትችሉ እናንተ ትርፋማ ትሆናላችሁ ማለት ነው። ይህንን ካልን በኋላ በየወሩ የምንከፍለው ብር እንዴት አድርገን calculate እናደርጋለን የሚለው ነው። ቪዲዮ ላይ የምትመለከቱት ቤት already አንድ real estate ላይ ሄጄ እንትን record ያደረግኩት ነው። So የዚህ ቤት ዋጋ ምን ያህል እንደሆነ everything calculate እናደርጋለን። የዚህ ቤት ብቻ አይደለም፣ በ social media የምታያቸውን የተለያዩ real estate ኦችን ቅድመ ክፍያቸው ካወቃችሁ በኋላ ቀሪውን ደግሞ በምን ያህል ጊዜ ነው የሚመለሰው፣ so ጊዜውን ካወቃችሁ በኋላ ደግሞ በየወሩ ምን ያህል እንደሚያስከፍሉ just how to calculate እንደምታደርጉት ዛሬ አሳያችኋለሁ። ለምሳሌ ቪዲዮ ላይ የምትመለከቱት real estate 194 ካሬ ነው። So 194 ካሬ ሲሆን 40% ቅድመ ክፍያን ያስከፍላል። 40% ቅድመ ክፍያ ካስከፈለ በኋላ ደግሞ 60%ቱ ምን ያደርጋል ማለት ነው? በ20 ዓመታት እንድትመልሱ ያደርጋችኋል። So ይህንን ቤት በእነዚህ 20 ዓመታት ውስጥ ምን ያህል በየወሩ መክፈል እንዳለባችሁ calculate እናደርጋለን ማለት ነው። So ከዚህ አንጻር real estate በብድር መግዛት አዋጭ ነው አይደለም ከማለት ይልቅ በብድር invest ከማድረግ በፊት ምን አይነት የቢዝነስን አማራጮችን መክፈት አለብኝ ወይም ደግሞ ማዘጋጀት አለብኝ የሚለውን እናንተ ያው ታስቡበታላችሁ ማለት ነው። አሁን ግን ያለውን reality እነግራችኋለሁ። ለምሳሌ ይህንን የምትመለከቱት ቤት ባለ ሶስት መኝታ ነው። 194 ካሬ፣ so በካሬ 86 ሺህ ነው። 100% ለምትከፍሉ በካሬ 86 ሺህ ነው የሚያስከፍላችሁ። ስፋቱ ቅድም እንዳልኩት 194 ካሬ ከሆነ total ምን ይሆናል ማለት ነው? 194 ሲባዛ 86 ሺህ አጠቃላይ total ዋጋው አሁን cash ብትከፍሉ 16 ሚሊዮን 684 ሺህ cash ይጠይቃችኋል ማለት ነው። So ይህንን ካልን በኋላ ግን ይህንን 16 ሚሊዮን 684 ሺህ 40% ቅድመ ክፍያ በመክፈል ቀሪውን 60% ደግሞ በ20 ዓመታት መመለስ የምትችሉ ከሆነ በየወሩ ምን ያህል ብር መክፈል አለባችሁ የሚለውን calculation ስናይ already የዚህን የብር መጠን 40% ስናይ 6 ሚሊዮን 673 ሺህ ከ600 ብር ሲሆን 60% ወይም ደግሞ ወለዱ በ20 ዓመት የሚመለስ ሳይሆን ያለ ወለድ ማለት ነው 10 ሚሊዮን ከ10 ሺህ ብር ይሆናል ማለት ነው። So አሁን calculate ማድረግ ያለብን አሁን 10 ሚሊዮን 10 ሺህ ብር የተበደርነ የብር መጠን በ20 ዓመታት ስንመልስ ምን ያህል ብር ይወልዳል፣ ከዛስ በየወሩ ምን ያህል ብር መክፈል አለብን የሚለውን already አሁን የምናየው። Already የመመለሻ ወራት 20 ዓመት ከሆነ በ20 ዓመት ውስጥ 12 ወራታት አሉ። ከነዚህ 12 ሲባዛ በ20 ስንት ይሆናል? 240 ወራት ይሆናሉ ማለት ነው። ወለድ 21% ከሆነ፣ ለምሳሌ 21% ከሆነ ወለዱ total interest ስንት ይሆናል ማለት ነው? Already ቪዲዮ ላይ እንደምታዩት screen ላይ ያለው calculation ነው። እያንዳንዱ በየወሩ ምን ያህል መክፈል እንዳለባችሁ calculate ብናደርግ በጣም ረጅም ስለሆነ ግን አጠር ባለመልኩ ከ Play Store አውርዳችሁ ይህንን application በቀላሉ እናንተ ምን ያህል percent ነው የእናንተ ብድር? ለምሳሌ 10% ከሆነ ቅድመ ክፍያ 90% ምን ይሆናል? ብድር ይሆናል፣ ብድር ይሆናል። አሁን ግን የሰራሁት እኔ 40% ቅድመ ክፍያ ከፍላችሁ 60% ብድር ከሆነ ይህን የምትመለከቱት already መጀመሪያ ላይ የምትበደሩት የብር መጠን አለ። ሁለተኛ ላይ የ interest መጠን አለ። በሶስተኛ ደረጃ ላይ ደግሞ ምን አለ? የአመት ወይም ደግሞ month አለ። So እነዚህ ሶስት calculate ካደረግን በኋላ መጨረሻ ላይ result ያመጣላችኋል ማለት ነው። እና ይህንን ቤት already calculate ስናደርግ ምንድነው የምናደርገው? ከላይ 10 ሚሊዮን ከ10 ሺህ እናስገባለን። ከዛ 21% ነው ወለዱ። ከዛ ወራት ደግሞ 240 ወራት ናቸው። So እነዚህ ተደምሮ total interest ኡ 32 ሚሊዮን 696 ሺህ ከ94 ብር ይወልዳል ማለት interest ነው። ዛሬ 10 ሚሊዮንን ተበድራችሁ የገዛችሁበትን real estate በ20 ዓመታት ውስጥ 32 ሚሊዮን አካባቢ ብር ይወልዳል ማለት ነው። 32 ሚሊዮን ከምናምን ብር ይወልዳል። አጠቃላይ payment እናንተ በእነዚህ 20 ዓመታት ውስጥ መመለስ ያለባችሁ 42 ሚሊዮን 706 ሺህ ከ94 ብር በእነዚህ 20 ዓመታት ውስጥ ግዴታ በየወሩ 177,942 ብር እየከፈላችሁ መመለስ ይኖርባችኋል ማለት ነው። ግልጽ ነው።
ዛሬ በ10 ሚሊዮን ብድር የገዛችሁትን ቤት በ20 ዓመታት ውስጥ ስንት ይወልዳል ማለት ነው? 32 ሚሊዮን። Total ስንት ይሆናል? 42 ሚሊዮን ይሆናል ማለት ነው። ተመልከቱ፣ በወር ይህንን የሚያክል ብር በየወር የምትመልሱ ከሆነ በቀን ምን ያህል ብር ገቢ እንደሚያስፈልጋችሁ በዚሁ calculate ማድረግ ትችላላችሁ። እና ያላችሁ ብር በጣም ውስን ከሆነ ሪል ስቴት ላይ invest ከማድረጋችሁ በፊት ሌላ የቢዝነስ አማራጭ ስለሚያስፈልጋችሁ ሁልጊዜ የቢዝነስን ባለሙያን ማማከር ይኖርባችኋል ማለት ነው። ሪል ስቴት ላይ በብድር invest ማድረግ በጣም አዋጭ ነው። ነገር ግን ያ ብድር የሚመልስላችሁ የቢዝነስ አማራጭ ግን ቀድማችሁ ማዘጋጀት ይኖርባችኋል። ለዛሬ የነበረን ፕሮግራም ይህንን ይመስላል። ተስፋ አደርጋለሁ ከዛሬው ዝግጅታችን የሆነ ቁም ነገር እንደያዛችሁ። በሌላ ጊዜ ደግሞ በሌላ ፕሮግራም እንገናኛለን። አሁን ቢዝነስ ተራ ሚዲያን like፣ share፣ subscribe ማድረግ እንዳይረሳ። ደህና ሰንብቱ። Thank you so much.